በ security ካሜራ ታዩ የተባሉት መላእክት። ሁላችንም በምንከተለው እምነት ውስጥ ብዙ አስተምሮዎች አሉ። ከእነዚህም መካከል መላእክቶች እንዳሉና እንደሚጠብቁን ብሎም ደግሞ በፈተና ወይንም በችግር ውስጥ በሆንበት ጊዜ ከፈጣሪያችን ተልከው እንደሚደርሱልንና እንደሚያድኑን በታላላቆቹ የሃይማኖት መጻሕፍት ተጽፈው እናገኛለን። ነገር ግን የዛሬው ለየት ይላል። መላእክት በ security ካሜራ ተቀረጹ ወይንም መላእክት ወርደው ተአምር ሲያደርጉ በካሜራ ተቀረጹ ብዬ ብናገር ጤነኛ መሆኔን አብዛኛው ሰው ሊጠራጠር ይችላል። እኔም መላእክት በድብቅ ካሜራ ተቀረጹ ብዬ ለመናገር በጣሙን እቸገራለሁ። ነገር ግን ጉዳዩ ትንሽ ግራ ያጋባል። በ security ካሜራ ተቀርጸው ብዙዎች መላእክት ናቸው ሲሏቸው በተለያዩ social media ዎች ሲቀባበሏቸው የከረሙትን ቪዲዮዎች ለእናንተ ላጋራ ይዤ መጥቻለሁ። ሰላም ውድ የቻናሌ ቤተሰቦች፣ ማስተዋል ነኝ። አብራችሁኝ ቆዩ። ይህ ቻናሌ የተለያዩ እጅግ አስደናቂና አስገራሚ የሆኑ ክስተቶችን የማቀርብበት ቻናል ነው። ለዚህ ቻናልም አዲስ ከሆኑ subscribe በማድረግ እናም የደውል ምልክቷን በመጫን ቤተሰብ ይሁኑ። በመግቢያው ላይ ለመናገር እንደሞከርኩት ዛሬ 10 በካሜራ ተቀርጸው መላእክት ናቸው የተባሉትን የምንመለከት ይሆናል። አንደኛ፣ በሌሊት ታየ የተባለው መልአክ። በዚህ ቦታ እጅግ በጣም የሚያበራ ነገር ታየ። ከዛም ሰዎች በመደንገጥ ወደ እርሱ ሲቀርቡ እንደገና ወርዶ ከታየ በኋላ ተመልሶ ይሄዷል። ሁለተኛ፣ በመስጊድ ውስጥ ታየ የተባለው መልአክ። ነገሩ እንዲህ ነው። ሰዎች ሶላት እየሰገዱ ባሉበት ወቅት በመካከላቸው በጣም ነጭ የሰው ምስል ያለው ልክ ሶላት እንደሚሰግድ ሰው የተቀመጠ ነገር በካሜራ ተቀርጿል። እናም ይህንን ነገር አብዛኞቹ መልአክ ነው በማለት ግምታቸውን ሰጥተዋል። ሶስተኛ፣ በሰማይ ላይ ታየ የተባለው መልአክ። በሰማይ ላይ የሚያበራ ነገር የተመለከቱት ሰዎች ቶሎ ስልካቸውን በማውጣት ለመቅረጽ ችለዋል። ከዛም መልአክ ቀረጽን በማለት በተለያዩ social media ዎች ላይ የቀረጹትን ቪዲዮ ሊያጋሩትም ችለዋል። አራተኛ፣ በጨረቃ ላይ ታየ የተባለው መልአክ። ይህ ደግሞ በጨረቃ ላይ የተከሰተ እንግዳ የሆነ ነገር ሲያቋርጥ የተመለከቱ ሰዎች ስልካቸውን በማውጣት እናም ቪዲዮ በመቅረጽ በተለያዩ social media ላይ መልአክ በጨረቃ ላይ አየን በማለት ሲያጋሩ ከርመዋል። አምስተኛ፣ ዘገባ ላይ ሳሉ ታየ የተባለው መልአክ። አንዲት ጋዜጠኛ ከባልደረቦቿ ጋር በመሆን የሆነ ከከተማ ወጣ ያለ ቦታ ላይ ዘገባ እያደረገች ባለችበት ወቅት ካሜራማኑ ወደ ኋላ እንድትዞር ይነግራታል። ከኋላዋም በጣም የሚያበራ ነጭ ነገር ተመልክተዋል። ከዛም ያዩትን ነገር መልአክ ነው ብለው ሊገምቱ ችለዋል። ስድስተኛ፣ በሰማይ ላይ ታየ የተባለው መልአክ። ሁለት አውሮፕላኖች በበረራ ላይ ባሉበት ወቅት ድንገት የታያቸውን ነገር በካሜራ ማስቀረት ችለዋል። ከዛም መልአክ ነው ብለው ገምተዋል። ሰባተኛ፣ በደመና ውስጥ ታዩ የተባሉት መላእክቶች። እነዚህ ደግሞ በደመና ውስጥ ሲበሩ የታዩ ሁለት አሞራ ለመባል የሚያዳግቱ ሲሆኑ በዚህም ምክንያት መላእክት ናቸው ተብለዋል።
አፓርትመንት ውስጥ ወጣ የተባለው መልአክ። ከአንድ አፓርትመንት ውስጥ በጣሪያው መንገድ አንድ ለአይን የሚከብድ ነገር ወጣ። ይህ ነገርም በጣም የሚያበራ ነበር። በዚህም ምክንያት መልአክ ነው ብለው ተቀባብለውታል። ዘጠነኛ፣ በከተማ ውስጥ ታየ የተባለው መልአክ። በከተማ ውስጥም ወደ ምድር ዝቅ ብሎ ሲምዘገዘግ የነበረው አንድ በጣም የሚያበራ ነገር ተመልክተዋል። ይህ የተመለከቱትንም ነገር መልአክ ነው ሲሉም ግምታቸውን ሰጥተዋል። አስረኛ፣ በደመና ውስጥ ታየ የተባለው መልአክ። በደመናዎች መካከል እጅጉን የሚያበራ ነገር የተመለከቱ ሰዎች ነገሩ አዲስና አስደንጋጭ ስለሆነባቸው ስልካቸውን በማውጣት ይቀርጻሉ። ይህ የቀረጹትንም ነገር መልአክ ነው በማለት በተለያየ social media ላይ አጋርተውታል። ውድ ተመልካቾቼ፣ እስካሁን የተመለከታችኋቸው ቪዲዮዎች እንዳስገረሟችሁና እጅጉን ውዝግብ እንደፈጠሩባችሁ አልጠራጠርም። ብትወዛገቡም አይፈረድባችሁም፣ ምክንያቱም ነገሩ እጅግ አወዛጋቢ ነውና። እስካሁን የተመለከታችኋቸውን እውነትም መላእክት ናቸው ወይንስ አይደሉም ብሎ ለመናገር በጣም አስቸጋሪ ነው። ሀሳብ አስተያየቶን በ comment በኩል ቢያጋሩን ደስ ይለናል። ማስተዋል ነበርኩ። በቀጣይ ፕሮግራም እስክንገናኝ ደህና ቆዩ።